العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 34ኛ ሐዲስ ቁጥር إنكار المنكر ን በተመለከተ ነው። 34ኛ ሐዲስ ቁጥር إنكار المنكر ን የሚታየን እኩይ ስነ ምግባርና ከሸሪዓ ጋር የሚቃረኑ ነገራቶች በሚተገበሩበት ሰዓት ምን አይነት ዘዴዎችን መጠቀምና መከላከል እንዳለብን፣ በምን ስልት መከላከል እንዳለብን የተመለከተ ነው። ክልከላው የራሱ የሆነ ቅደም ተከተል አለው። ያንን ጠብቀን ኢንካር እንድናደርግ ነው። ዝም ብለን እንዳንወሸቅ እንዳንቀላቀላቸው ነው። ጉዳዩን ምን አገባኝ እንዳንል ነው። ነብዩ عليه الصلاة والسلام ሶሒህ በሆነ ሐዲታቸው የነገሩና ኢማም ሙስሊም ዘግበውታል ሐዲሱን። ነብዩ عليه الصلاة والسلام የዒድ ጊዜ ነው ኹጥባ እያደረጉ የነበረው። እንትን ነብዩ عليه الصلاة والسلام የተናገሩትን ያው ከሌላ ጋር የተያያዘ ነውና ነው። ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አባ ሰዒድ አልኹድሪ ምን ይላሉ? ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል፣ መላእክተኛውን ሲሉ ሰምቻለሁ። መን ረአ ሚንኩም ሙንከራ፣ ከናንተ መጥፎን ስነ ምግባርን የተመለከተ ወይም ያወቀ فليغيره بيده በእጁ ይቀይረው። فإن لم يستطع በእጁ መቀየር ካልቻለ فبلسانه በምላሱ ይናገር ያስተምር ይቀይረው። فإن لم يستطع በምላሱ መናገር ካልቻለ فبقلبه በቀልቡ ይጥላ። وذلك أضعف الإيمان ይህ ደካማው የኢማን ክፍል ነው አሉ ነብዩ عليه الصلاة والسلام ማለት ነው። ነብዩ عليه الصلاة والسلام ሶስት ነገር ነው የነገሩን። من رأى أي من أبصر ያየ፣ من رأى أو من علم፣ رأى بمعنى علم አለ። علم ያለው ይሻላል ይላሉ። ያወቀ ብንል ማየትንም መስማትንም ዝም ብሎ አይቶ ማወቅንም ያስይዛል፣ ማወቅንም ያስይዛል። من رأى منكم ከናንተ ያወቀ منكرا መጥፎ ነገር መሰራቱን ያወቀ فليغيره ይቀይረው፣ بيده በእጁ ይቀይረው። ያየ ይቀይረው። የሰማን እንዲይዝልን ያየ ብቻ ስንል የሰማ እንዳይቀር من علم ካል የሚሰማንም የሚታይንም ያካትታል ብለው ነው رأى ን بمعنى علم የፈሰሩት። ሐራም ነገር መሰራቱን ያወቀ فليغيره بيده በእጁ ይቀይረው፣ በእጁ ይቀይረው። ያ ማለት አሚር ከሆነ አዛዥ ከሆነ የመቀየር አቅም ችሎታ ካለው የቤተሰብ ኃላፊ ሆኖን ይመስል ቤተሰብ ውስጥ ሲሰራ ሐራም በእጁ የሚሰበርም ከሆነ መስበር፣ መወገድ ያለበትም ከሆነ ማስወገድ። በተለይ አባትን ይመስል ትልቅ ወንድምን ይመስል እነዚህ አሁን ከታናናሾቻቸው ላይ ሙዚቃ የሚሰማ ከሆነ የሙዚቃውን እንትኑን delete አድርጎ ሰርዞ ዳዕዋ ሞልቶ መስጠት። ያንን አይቻልም ካለ ደግሞ ማስወገድ፣ መጠጥም ከሆነ መድፋት የመሳሰሉት ማለት ነው። ሽርክ የሚሰራባቸው ጀበናዎች ከሆኑ መስበር፣ ማስወገድ እዚህ ማለት ነው። ሽርክ የሚሰራበት ጋቻ ምን ካለ መስበር፣ ማስወገድ። እንደዚሁም ደግሞ የተለያዩ አድባራት ምናምን ከሆኑ እንጨቶቹን ዛፎቹን መቁረጥ፣ መጣል፣ ይሄ ማለት ነው። በእጅ መቀየር ማለት ሙሐረማት የሚሰራበትን ነገር ማስወገድ፣ የተለያዩ ሙዚቃ ቤቶች እንዲዘጉ ማድረግ፣ ጫት ቤቶች፣ ሱስ ቤቶች እንዲዘጉ ማድረግ፣ ማስወገድ፣ አካባቢው ጽድት ማድረግ ከሸሪዓ ጋር የሚቃረንን ነገር። ይሄ አቤት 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 እንደው ቢቻል አሚርነት ያለው ሀገር አስተዳደር የሆነ አላህ Subhanahu Wa Ta'ala አቅም ቢሰጥ ማለት ነው። ለዚሁ ራሱ ቋሚ ይመደባል። أمر بالمعروف نهي عن المنكر ን የሚያካሂዱ ራሱ እንደ ፖሊስ ይቋቋማል። እየዞሩ ሙሐረማት ያለበትን አሻንጉሊት ምን የመሳሰለ ፎቶ ያለበትን ነገር የተለያዩ ቅርጻ ቅርጽ ይሄንን እንዳለ እየሰበሩ እያስወገዱ ጽድት የሚያደርግ ማለት ነው። ይህ አይነት ይኖራል። إنكار المنكر ማድረግ إنكار المنكر ቤተሰብ ከሆነ ደግሞ አባት ከሆነ ከልጁ ላይ ቀምቶ ማስወገድ ባለበት መልኩ ማስወገድ። فليغيره بيده በእጁ ይቀይረው ሐራምን ያየ ያወቀ። فإن لم يستطع ባይችልሳ፣ فإن لم يستطع በእጁ መቀየር ባይችል እንግዲህ እኛን ይመስል አሁን ብንመለከተው ዳዕዋ ማድረግ ሰዎችን እባካችሁ እያሉ መቃወም መናገር እንጂ ሌላ አቅም የለንም። በእጃችን ይዘን መቀየር አንችልም። ምክንያቱም ሰው መብት ላይ ተሸጋገርክ ተብሎ የተለያየ ነገር ሊደርስብን ይችላልና ይሄ ደግሞ የታወቀ ነገር ነው። فإن لم يستطع فبلسانه ካልቻለ በምላሱ ይናገር። በእጅ መቀየር አልችልም ካለ ለቤተሰብን ይመስል ይናገር። አባትን ይመስል ከአባት ላይ ቀምቶ የሆነ ነገር ለማድረግ የማይመች ነገር ሊሆን ይችላል። አባቴ ይተቅላህ፣ አላህን ፍራ፣ ይሄ ነገር ሐራም፣ ይሄ ክልክል ነው እያሉ መናገር ማለት ነው። فإن لم يستطع فبلسانه فإن لم يستطع ባይችል በአንደበቱ መናገር ቢያቅተው አሁንም በአንደበቱ ከተናገረ እያዛለሁ የሆነ ነገር አደጋ ይደርሳል ካለ فبقلبه በልቡ ይጥላ። وذلك أضعف الإيمان ይህ ደካማው የኢማን ክፍል ነው። ያ ማለት በቀልቡ ይጥላ ማለት እዛው ይቀመጥ አይደለም፣ ለቆ ይውጣ። በቀልቡ የጠላ ሰው ደግሞ ለቆ ይወጣል። ይሄ ነው። ምናልባትም አባ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ ምን አሉ? ይህን የተናገሩበት አንድ ነገር አለ። ይህን ይችን ሐዲስ ሲናገሩ የተናገሩበት አላቸው ሰበብ። ያዙት ልጁን ረቢ أول من بدأ بالخطبة يوم العيد قبل الصلاة مروان። መጀመሪያ እንትን ዒድ ሲሰገድ ዒድ ሶላት ከመሰገዱ በፊት ኹጥባ ማድረግን የጀመረው ለመጀመሪያ ጊዜ በመርዋን ዘመን ነው የተጀመረው። እና የዒድ ኹጥባ ደግሞ የሚደረገው ከሶላት በኋላ ነው። ነብዩም ያደረጉት አቡበክርም ዑመርም ኹለፋዎች ያደረጉት እንዳለ ከሶላት በኋላ ነው። ይህንን እያወቀ መርዋን ሶላቱ ከመሰገዱ በፊት ኹጥባ ጀመረ። ኹጥባ ጀመረ። ለምንድን ነው እነሱ የሚያደርጉት ይሄንን? ፖለቲካቸው ሰው አስጠልቶታል። እነሱም መስማት አይፈልግም። በኹጥባ ነው የሚናገሩትን ነገር ሶላት ሰግዶ ጥርግ ብሎ ትቷቸው ይሄዳል። ይሄ ነገር እንዳይሆን ለሶላቱ ብሎ ሲጠብቅ እንዳዳምጣቸው ቀድሞ ይሄንን ወሬ ያወራሉ። ኹጥባውን በኹጥባው መልእክቱን ለማስተላለፍ አሁን እኛ ጋር እንዳለ የፖለቲካ ወሬ ማለት ነው። ሶላት ከመሰገዱ በፊት ኹጥባ ጀመሩ። ይህን ሲጀምር ሶሃቢዩ ታላቁ ሶሃቢ አብዱላህ ብን መስዑድ ነበሩ። ሌላ ወይ እሳቸው ናቸው ወይ ሌላ ሰው ነው። ሁለት አይነት ሐዲስ ነው ያለው። ሰውየው ሄደና ያዝ አደረገው፣ ወደ አፈፍ አደረገው። ሚንበሩ ላይ ሊወጣ ሲል ኹጥባ ሊያደርግ ማለት ነው። ወደ ሚንበሩ ሲወጣ ያዝ አደረገው። ለምንድን ነው የምትይዘኝ አለው። አአ ቁጭ በልና ሶላት አሰግደህን ከዛም በኋላ ነው ኹጥባ የምትኸጥበው አለው። አይ አላደርግም ልቀቀኝ አለው። እምቢ አለው። እምቢ አለውና ኹጥባውን ቀጠለ። አብደላህ ብን መስዑድ ምን አሉ? ይሄ ሰውዬ ግዳጁን ተወጣ። እሱ ነግሯል። እምቢ አለውም እሺ አለውም እሱ ተናግሯል። ምን ይሁን በቃ የመቀበል ያለመቀበል ጉዳይ ተጠያቂ አይደለም። ነገር ግን ያለበትን ግዳጅ ተወጥቷል አሉ አብደላህ ብን መስዑድ። ለምን ነብዩን እንዲህ ሲሉ ሰምቻለሁ። من رأى منكم منكرا فليغيره بيده፣ እንደውም በእጁ ነው አሚሩን ያክል ያዘው። በጣም ጀግና ደፋር ሰዎች አሉ። ወይ ደግሞ እሳቸውም እንደዚሁ አድርገዋል። ማን? ራሳቸው አብደላህ ብን መስዑድ። አሁንም ወደ ሚንበሩ ሊወጣ ሲል አፈፍ አደረጉት። ቀድያው ክስተቱ ሁለት ሊሆን ይችላል ነው የሚሉት። ሁለት ጊዜ ተከስቶ ይሆናል። አፈፍ አደረጉት። ሲይዙት ልቀቀኝ አላቸው። አልለቅህም። ነቢ አለይሂ ሰላቱ ወሰላም እኮ ከሶላት በኋላ ነው ኹጥባ ያደረጉት። ያንኛው ዘመን እባክህ አልፏል አላቸው። ያለፈው ጊዜ ይሻለናል አሉት። አልፏል፣ የኛ ዘመን ሌላ ነው፣ ያንኛው ዘመን ሌላ ነው አላቸው። ይህን ሲላቸው አመላለሱ ራሱ በጣም የሚደብር መልስ ነው። ያንኛው ጊዜ አልፏል ሲላቸው ያለፈው ጊዜ ይሻለናል አሉት። የነብዩ ዘመን አንተ ካመጣኸው ክስተት፣ ስለዚህ እረፍ አሉት። ያው እምቢ አለ። ግዴታቸውን ተወጥተዋል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ መጥፎን ነገር ያየ በእጁ ይቀይረው ከቻለ ማለት ነው። ፈኢን ለም የስተጢዕ ፈቢሊሳኒህ። አሁን የዛን ሰዓት ጦርነት አውጁበት ምን ያደርጉ ምን ያደርጉ ምን ያደርጉ? ታዛዥ ናቸው ከስር። ፈኢን ለም የስተጢዕ ፈቢሊሳኒህ፣ ካልቻለ በምላሱ በአንደበቱ። ይህንን ቅደም ተከተሉን ቀጥለን መሄድ አለብን፣ የግድ ነው። أمر بالمعروف نهي عن المنكر ሰዎች ጋር ዝም ብለን እንተዳደራለን። ሐራም ሲሰሩ እያየናቸው፣ ሙሐረማት እየሰሩ እያየን ጎረቤታችን ጓደኞቻችን ክልክል ሲሰሩ shame ይዘናል። እነሱም ብጠይ አሁን ታው ብለው እኮ እጣላለሁ። ምን አንቀዠቀዠኝ፣ ምን አንቀለቀለኝ፣ እኔ ምንድን ነኝ፣ እኔ ዓሊም አይደለሁ የሚባል ነገር እናመጣለን። ሁሉም አምስት ወቅት ሶላትን ይመስል ዓሊም ነው ማንኛውም አካል። Deeply ጥልቀት የሚያስፈልገውና የሆነ ለማስተማር ፈትዋ ለመስጠት ኢጅቲሃድ የሚያስፈልገው ነገር ሲሆን የዛን ጊዜ ዑለማዎች ይናገሩ እንላለን። ወደ ዑለማ ወደ አህሉ እንወስዳለን። ከዛ ውጭ ባለ ጉዳይ ግን በምናውቀው ነገር ሶላት የማይሰግድን ሰው እኔ ምን አገባኝ ነው ደዕዋ ዳዒ ነህ አንተ። አምስት ወቅት ሶላት መስገድ ግዳጅ ነው። ነብዩ አለይሂ ሰላቱ ወሰላም አዘዋል። አላህ በቁርአን አዟል። ሶላት ያልሰገደ ሰው ሙስሊም አይደለም የሚለውን ነገር ሰምታል። የሰማውን ነገር ማስተላለፍ ማለት እኮ ነው። በቃ ይሄ ነው። ሰዎች ጋር ሐራም ሲሰሩ እያየን ቢድዓ ሲሰሩ እያየን መተዳደር የሚባል ነገር አይሰራም። ይሄ በጣም አደጋ ነው። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አላህ Subhanahu Wa Ta'ala በተከበረ ቃሉ ይላል እነዛ የእስራኤል ልጆች ተረገሙ፣ በዳውድ አንደበት ተረገሙ፣ በመርየም ልጅ በዒሳ ምላስ ተረገሙ። ይህ የተረገሙበት ምክንያት ምንድነው? አላህን በመወንጀላቸውና ድንበር ይተላለፉ ነበርና ነው። እናም ደግሞ ካኑ ነበሩ ላ የተናሀውነ ዐን ሙንከሪን ፈዐሉህ፣ በሚሰሩት አስጸያፊ እኩይ ስነ ምግባር አንዱ ሌላውን አይከለክለውም ነበር። ለቢእሰ ማ ካኑ የፍዐሉን፣ ለቢእሰ ማ ካኑ የፍዐሉን፣ የሚሰሩት ስራ ምንኛ ያስጸይፋል ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ መከልከል አለብን። የሚሰራን ነገር ወንጀልን ሰዎች እንዳይፈጽሙት ማድረግ አለብን። يأمرون بالمعروف وينهون عن المنكر وأولئك هم المفلحون። ለአማንያኖችን አላህ Subhanahu Wa Ta'ala ሲገልጻቸው ማለት ነው። በመልካም ያዛሉ፣ ከመጥፎ ይከለክላሉ። እነዚህ ስኬታማ ሰዎች ናቸው እያለ ነው። والمؤمنون ወንድ አማኞች፣ والمؤمنات ሴት አማኞችም بعضهم أولياء بعض ከፊሉ ለከፊሉ ወዳጆች ናቸው ይላል አላህ። يأمرون بالمعروف በመልካም ያዛሉ፣ وينهون عن المنكر ከመጥፎ ይከለክላሉ። ሶላታቸውን ደንቧን ጠብቀው ይሰግዳሉ፣ ዘካን ያወጣሉ፣ አላህና መላእክተኛውን ይታዘዛሉ። ይሄ أولئك سيرحمهم الله እነዚህን አላህ Subhanahu Wa Ta'ala ይቅር ይላቸዋል፣ ያዝንላቸዋል። إن الله عزيز حكيم አላህ ጥበበኛና አሸናፊ ነው ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ መከልከል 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 የሚባል ነገር የግድ ነው። أمر بالمعروف نهي عن المنكر። أمر بالمعروف በመልካም ሰዎችን ማዘዝ። ሰዎችን ማዘዝ የሚባለው ነገር ምንድነው? ኑ ወደ መስጊድ ኑ፣ ስለ ዲናችን እንወቅ፣ ኑ አቂዳችሁን ያዙ፣ ኑ ሶላት ላይ በርቱ፣ ዘካ ላይ በርቱ፣ እዚህ ላይ በርቱ እያለ ነብዩ عليه الصلاة والسلام ባዘዙት ላይ ሰዎችን ቅስቀሳ ማድረግ። نهي عن المنكر ሰው ወደ ዝሙት እንዳይሄድ፣ ሰው ወደ ሌብነት እንዳይሄድ፣ ሰው እንዳይተማማ፣ ሰው ወደ ሽርክ እንዳይሄድ፣ ሰው ወደ ቢድዓ እንዳይሄድ ይሄንን ማስተማር ማለት ነው። ነብዩ عليه الصلاة والسلام ኢማም አልቡኻሪ በዘገቡት ሐዲስ የተናገሩት አለ። ስሙኝ፣ ብዙ ጊዜ ዳዕዋ ላይ እንሰማዋለን። መከልከል የሚባል ነገር የግድ ነው። ተያያዥነት ስላለው ልንገራችሁ ተረዱ። مثل القائم في حدود الله አላህ Subhanahu Wa Ta'ala በአሰመረው መስመር እንዲሁም ደግሞ አላህ ዳር ድንበር አድርጎ ባስቀመጠው በእሱ ድንበር ባደረገው ነገር ላይ ቀጥ ብሎ መቆም የሚቆም ሰው ምሳሌውና والواقع فيها مثل القائم والواقع فيها ያችን ድንበር ጥሶ የሚዘፈቀው ሰው ምሳሌው ይሉናል ነብዩ عليه الصلاة والسلام። በሚገባ ምሳሌ ነው። መሕሱ መንትኑን معقول የሆነውን ነገር ውስጣዊ የሆነውን ነገር በሚታይ በምናቀው በሚገባን በምንረዳው ምሳሌ ነገሩን። አላህ Subhanahu Wa Ta'ala እንዳትቀርቡት ያለው ድንበር ላይ ድንበሩን ተቆጣጥሮ ከሐራም ተቆጥቦ ቀጥ ያለ ሰውና والواقع فيها ሐራም ውስጥ የተዘፈቁ ሰዎች ምሳሌያቸው ልክ እንደዚህ ነው አሉ። የሁለቱ ሰው ምሳሌ እንደምን كمثل قوم استهموا على سفينة እንደ ሰዎች ናቸው። የሆነ ሰፊና ላይ ለመውጣት ጀልባ ላይ ለመጓጓዝ አገርን ባህርን አቋርጦ ለመሄድ ጀልባ ላይ እጣ ተጣጣሉ። ጀልባው ground አለው፣ ጀልባው ፎቅም አለው። ስለዚህ فصار بعضهم أعلاها ከፊሉ ፎቅ ላይ ደረሰው፣ وبعضهم أسفلها ከፊሉ ደግሞ እታችኛው ground ኡ ደረሰው። እየተጓዙ እያለ وكان الذين في أسفلها መርከቡ እታችኛው ground ላይ ያሉት إذا استقوا من الماء ውሃ ሲፈልጉ የሚጠጡት ነገር مروا على من فوقهم ከታች መጥተው በላይኞቹ ላይ ነው ወደ ታች እጃቸውን አስገንተን መቅጃቸውን አስገብተው የሚቀዱት። እና ልክ እንደዛ ቢጤ ነው እያሉ ነው። ለምሳሌ እየነገሩን ነው። فقالوا አሉ እነዚህ ከታች አሉት ለምን አሉ? የሆነ ሐሳብ መጣላቸው። لو أنا خرقنا في نصيبنا ይሄ ground ኡ ጀልባ የኛ ነው፣ ፎቁ ደግሞ የነሱ ነው። እኛ የራሳችን ድርሻ አለ። በዚች በኩል ትንሽ ቀደድ አድርገን ከታች ውሃው ቢገባለንሳ በላይ ሂደን ከምንጠልፍ ይልቅ ብለው ሐሳብ አመነጩ። የዛን ጊዜ እና እንደዛ ካደረግ ደግሞ ولم نؤذ من فوقنا ከበላያችን ያሉትን ውሃ ለመቅዳት እየተመላለስን አዛ እናደርጋቸውም ነበር ተባባሉ። የዛን ጊዜ ይሄንን ሐሳብ ላይኞችም ያውቃሉ፣ ታችኞችም ያወጡ እንትን ያመጡትን ሐሳብ ማለት ነው። فإن تركوهم ላይኞቹ ዝም ካሏቸው እኛ ምን አይገባን ከታች ያለውና የቀደዱት በእኛ በኩል አልተቀደደ ብለው ዝም ካሉ وما أرادوا የፈለጉትንም እድሉን ከሰጧቸው هلكوا وهلكوا جميعا እነዛም ታችኞቹም ይጠፋሉ፣ ላይኞቹም ተያይዘው ይጠፋሉ። እኛ አልሰራም ብቻ አይደለም። وإن أخذوا على أيديهم ታችኞቹ እንዳይቀዷት ጀልባዋን እንዳትሰምጥ ከታች ነው ውሃ የሚገባው ከገባ በኋላ ተያይዞ ሁሉም እኮ ነው የሚሰምጠው። على أيديهم እጃቸውን በፍጥነት ከያዟቸው ግን نجوا ونجوا جميعا ታችኞችም ይድናሉ፣ ላይኞችም ይድናሉ። ሐራም የሚሰራ ሰው መካከላችን አለ። ነህይ እናድርግ እንከልክል፣ እኛ ምን አገባን የምንል ከሆነ በወንጀለኛ እኮ ምን ይመጣል? ጦርነት ይመጣል። በወንጀለኛ ሰበብ ድርቅ ይመጣል። በወንጀለኛ ምክንያት ጠማማ ገዢ ንጉስ ይመጣል። በወንጀለኛ ምክንያት ኑሮ ይወደዳል፣ ገበያ ራሱ ይጦዛል። ይሄ ሁሉ የሚመጣው በወንጀለኛ ውጤት ነው። ነገር ግን አብሮ መስጂድ የሚውለውም ሐራም ቦታ ኸምር ቤት የሚውለውም እኩል ይራባሉ። ለምን? መርከቡ አንድ ነው። አንድ ጀልባ ላይ ነው ያለነው። የተወሰኑ ሰዎች ሲያሰምጡ ዝም የምንል ከሆነ ተከትሎ ሁሉ ነው የሚሰምጠው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከውጭ በጣም ደንግጠው ገቡ። በጣም ደንግጠው ويل للعرب قد اقترب እንተ ረድሙ የእጁጅ ወመእጁጅ እያሉ ማለት ነው።
እንትን من شر قد اقترب በጣም አደጋ ነገር መጣባቸው፣ ወይ አረቦች ወይ አረቦች ጥፋታቸው እያሉ ሲገቡ ባለቤታቸው እንዲህ አለችና ጠየቀቻቸው። أنهلك وفينا الصالحون አለች። ደጋጎች ውስጣችን እያሉ እንጠፋለን እንደ رسول الله? አዎ إذا كثر الخبث ቆሻሻ ከበዛ የለም ሷሊሁም ጧሊሁም ጥርግርግ ብሎ ነው የሚሄደው አሉ ነብይ عليه الصلاة والسلام። በተለይ أمر بالمعروف نهي عن المنكر ከቀረ እየጮኸ እየለፈለፈ ገበያ ለገበያ እየጮኸ እየተናገረ እንደዚህ ነህይ እያደረገ ከሆነ አላህ Subhanahu Wa Ta'ala ከሚመጣው በላ ባሮቹን እንዴት አድርጎ አበጥሮ ለብቻ ነጥሎ መዞ መርጦ እንዴት እንደሚያድናቸው እሱ ያውቅበታል። ነገር ግን أمر بالمعروف نهي عن المنكر የምናደርግ ከሆነ እንድናለን። ይሄን የማንከለከል ከሆነ ግን አደጋ ውስጥ እንገባለን። ስለዚህ ጥንቃቄ ሊኖረን أمر بالمعروف نهي عن المنكر የሚባለው ላይ ትኩረት ልናደርግበት ይገባል። أمر بالمعروف نهي عن المنكر እንትና ይስራ እከሌ ይስራ የለም። አንድ ሰው أمر بالمعروف نهي عن المنكر ሲያደርግ የሚያደርግበትን ነገር እያንዳንዷን የግድ ማወቅ አለበት ወይ? የግድ ማወቅ አለበት እያንዳንዱን ማለት አይደለም። የሚያስረዳውን የሚያስተምረውን ነገር ግን በትክክል ይገንዘብ። ያንን ነው መንገር ያለበት፣ ያንን ማስረዳት ይችላል እንጂ ትልቅ ሸህ መጥቶ ዳዒ ከሌ መጥቶ ዳዕዋ ማድረግ አለበት ተብሎ ጊዜ መጨረስ የለብንም። እናንተም በየጎረቤቶቻችሁ የምታገኟቸውን አምዬ ሴቶችም ሆነ መንገር ማስረዳት፣ ተቀበለ አልተቀበለ መቀበል አለመቀበል የኛ ጉዳይ አይደለም፣ አያገባንም። በዚህ وما على الرسول إلا البلاغ በመላእክተኛው ላይ ማድረስ እንጂ ሌላ ግዳጅ የለበትም። እኔ እቤት አባቴን ነግሬው አሁንም መልሶ ያጠፋል፣ አይሰማኝም አይሰማኝም አይባልም፣ አይስማ። ባየን ቁጥር ለአባቶቻችንም፣ ባየን ቁጥር ለእናቶቻችን፣ ባየን ቁጥር ለጎረቤትም መንገድ ቅልብልብ ደግሞ አሁን ከዚህ ከእንትን በኋላ መጥቶ እስከ ዛሬ አብሮ ሲፈነጭ አብሮ ሲሰራ አልነበረን ይበሉ ያሉትን ነቱብ ኢለላህ ወደ አላህ ተውበት እናደርጋለን፣ ወደ ጌታ እንመለሳለን። ከዛም በኋላ ዳዒዎች መሆን፣ ጫጫታ ሁካታ አለመስማት፣ የሰው ይዩልኝ ነገር ግፍፍ አድርጎ መጣል፣ ምን ይሉኛል ሸም የሚባልን ነገር መጣል። በቃ ይሄ ነው ዳዒ። እንደዛ ነው ዳዒ፣ እንደዛ ነው። ለአላህ ብሎ ዳዕዋ የሚያደርግ አካል እንደዛ ነው። የነብያቶች ስራ ነው። ነብያቶች የተካኑበት ስራ ነው። ነብያቶች أهلا وسهلا ነብዩ ከሌ መጣ፣ ኧረ ጥሩ ሰው መጣልን እየተባሉ አይደለም ዳዕዋ ያደረጉት። ናከድም ከዚህ እዛ አካባቢ እንዳናይሽ እያሉ እያሳደዷቸው ነው ዳዕዋ የሚያደርጉት። ቁርአን ይቀሩላቸዋል እያሳደዷቸው ማለት ነው። ሱብሃንአላህ هكذا فعلوا ነብይ عليه الصلاة والسلام በድንጋይ እየወረወሩባቸው እያሳደዷቸው ዳዕዋ ያደርጋሉ። እኛ ላይ እንደው ምን ደረሰ በአላህ እኮ የመጣ ነገር የለም። እንግዲህ ይሉታ በይሉታ ግን ተሸብበን የተያዝነው እኛ ነን። ስለዚህ ይህንን ጥንቃቄ ማድረግ አለብን። ጥሩ ዳዒዎች መሆን አለብን። 35ኛ ሐዲስ ቁጥር 35ኛ ሐዲስ ቁጥር ኢማም ሙስሊም ናቸው የዘገቡት ሐዲሱን። ሐዲሱ አቡ ሁረይራ ከአቡ ሁረይራ የተያዘ ነው። ሒስድ ምቀኝነትን አደገኛ መሆኑን በተመለከተ ሙስሊም ለሙስሊም መተሳሰብ እንጂ አንዱ ለሌላው እድገት መመኘት እንጂ አንዱ ለሌላው ውድቀት መመኘትና አንዱ ሌላው ላይ ያለውን ጸጋ መጥላት ይሄ አደገኛ መርዛማ አስተሳሰብ እንደሆነ ይህንን ክልክልነቱን እንነጋገራለን በዚህ ሐዲስ። قال قال رسول الله صلى الله عليه وسلم አቡ ሁረይራ መልእክተኛው ነብዩ عليه الصلاة والسلام አሉ ይሉናል። ምን አሉ? لا تحاسدوا አትመቀኛኙ አሉ። ولا تناجشوا አትቦጫጨቁ፣ አንዱ ሌላውን አያስበላው። ولا تباغضوا አትጠላሉ። ولا تدابروا ጀርባ አትሰጣጡ። ولا يبع بعضكم على بيع بعض ከፊሉ በከፊሉ ላይ አይሽጥ በጨረታ። وكونوا عباد الله إخوانا እናንተ የአላህ ባሮች ወንድማማቾች ሁኑ። المسلم أخو المسلم ሙስሊም ለሙስሊም ወንድሙ ነው እና لا يظلمه አይበድለው፣ ولا يخذله አያዋርደው፣ ولا يحقره አያሳንሰው አይናቀው። التقوى هاهنا አላህን መፍራት እዚህ ነው፣ አላህን መፍራት እዚህ ነው ብለው ويشير إلى صدره ወደ ደረታቸው እያሳዩ ተናገሩ። ثلاث مرات ሶስት ጊዜ። بحسب امرئ من الشر ከተንኮል በኩል ለአንድ ሰው በቂው ነው። أن يحقر أخاه المسلم ሙስሊም ወንድሙን መናቁ በቂው ነው። ሌላ ወንጀል ባይሰራም ይኸው ጀሃነም ለመምዘግዘግ ይበቃዋል። كل المسلم ማንኛውም ሙስሊም على المسلم በማንኛውም ሙስሊም ላይ حرام የተከበረው ደሙ ክቡር ነው። ሙስሊም የሙስሊምን ደም እንዳያፈስ፣ وماله ንብረቱም ክቡር ነው፣ የሰው ንብረት እንዳይዘርፍ፣ وعرضه ክብሩም ክቡር ነው፣ የሰው ክብር እንዳይነካ፣ እንዳያማ፣ እንዳይሳደብ። ይህንን በተመለከተ ነው። ልግባበት እንደገና አዳምጡኝ። لا تحاسدوا አትመቀኛኙ ይላል አላህ Subhanahu Wa Ta'ala። ምቀኝነት ማለት ምንድነው? ምቀኝነት ማለት كراهية النعمة على الغير ሌላ ሰው ላይ ያለን ጸጋ መጥላት። ጅምሁር العلماء የሚናገሩት تمني زوال نعمة الغير የሌላ ሰው ጸጋው እንዲወገድበት መመኘት ነው። ተናግሬያለሁ ካሁን በፊትም።
ይህንን ብለው ይላሉ جمهور العلماء፣ አብዛኛዎቹ ሊቃውንቶች define ሲያደርጓት ምቀኝነት ማለት ምንድነው? ምቀኝነት ማለት ሌላ ወንድሙ ላይ ያለው ጸጋ እንዲወገድበት መመኘት ነው አሉ። ወደሱም ቢመጣም ባይመጣም ብቻ ያ ወንድሙ ሀብታም ነበር ድሃ እንዲሆን፣ ስራ አግኝቶ ነበር ስራ እንዳጣ፣ ጥሩ ሚስት ነበረችው እንዲፋቱ መመኘት፣ ይሄ ነው መመኘት ነው አሉ። ኒዕማ እንዲያጣ ይሄን ነው አሉ። እብኑ ተይሚያ رحمه الله ሸይኹል እስላም ደግሞ እንዲህ ነው የሚሉት። እሳቸው كراهية نعمة الغير ነው፣ የሌላን ሰው ኒዕማ መቃወም ነው። ይወገድ ብሎ ቢመኝም ባይመኝም፣ ይሄ ደግሞ عام ነው። ይሄ ጠቅላይ ነው። ይሄ definition ነው። ይሄ definition ነው። ሁሉን ከባቢ ጠቅላይ የሆነው definition መጥላት ነው። እንደው ይወገድበት ብሎ ቢመኝም ባይመኝም ሰው ላይ ያለን ጸጋ መቃወም፣ እርር ብሎ መናደድ፣ እንደው ለምን ከበረ፣ ለምን አለፈለት፣ ለምን ቦታ አገኘ፣ ለምን ይህን ነገር ተቸረው የሚባል ነገር ማለት ነው። ይሄ ነው። ይሄ የሚገርም ምቀኝነት ነዲድ የሆነ የሰው ልጆችን የጎዳ የውስጥ እሳት ነው። ለዚህም ነው አህሉል ዒልም ቀደምቶቻችን ይላሉ፣ ምን ይላሉ? ما رأيت ظالما أشبه بالمظلوم من الحاسد ይላሉ። من الحاسد እኔ እንደው በዳይ ሆኖ ተበዳይ የሚመስል ሰው አይቻላቅም አሉ እንደ ምቀኛ ሰው። በዳይ ነው፣ እሱ ራሱ በዳይ ነው፣ ግን ተበዳይ ነው የሚመስለው። ለምን? ሁልጊዜ ጭንቀት ነው፣ ሁልጊዜ ሐሳብ ነው። ሌላ በበላ፣ ሌላው ባለፈለት፣ ሌላው ቤት በሰራ፣ ሌላው በተሳካለት እሱ ርር ቅጥል ይላል። ዛሊም ነው፣ አሁንም ገና ወንጀል አለበት እኮ። ዛሊም ሆኖ በደለኛ ሆኖ ተበዳይ የሚመስል አቋሙ አላየሁም እንደ ሐሲድ ይላሉ። የሚገርም ገለጻ ነው የገለጹት። ለምን ይንከራተታል? ምናልባትም የሚመቀኘው አካል ስለሱ መፈጠርም ላያቅ ይችላል እኮ፣ ስለሱ ትዝ አይለውም። ያንኛው በስራው ላይ ነው ቀጥሏል። ይሄ ግን እንግብግብ ይላል። ቤት ውስጥ ሆኖ የሚያስበው ስለሱ ነው፣ ተሰቃይቷል። ግልጽ ነው፣ ግልጽ ነው። ስለዚህ ሒስድ የሚባል ነገር በጣም አደገኛ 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 ነው። ሒስድ ነው የገደለው እንትናን ሸይጣንንም ራሱ ከገነት እንዲባረር ከአላህ ባርነት እንዲሰናበት ያደረገው ሒስድ ነው። ሒስድ ነው። ሒስድ ነው። የአደምን ልጆች ያገዳደለው ሒስድ ነው። የመጀመሪያ ልጆችን ማለት ነው። ሒስድ ማለት በጣም አደጋ ነው። ሐሲድ ምቀኛ። اليهود عاندوا الحق ሐቅንም ብየው አሉ። መሐመድ እኛ ነብይ እንደሚላክ እናውቃለን፣ ግን ከቤተ እስራኤል የሚወጣ አይመስለንም ነበር። መሐመድ እኛ እንከተለው ማንሰማውም አሉ። ተመቀኙ። መጀመሪያ ላይ ግን ስንት ነገር እንዳልዞሩና ስንት ወደ ልባቸው እምነት እንዳልመጣ ማለት ነው። ውስጣቸው እያመነ ውስጣቸው እያወቀው ምልክቱን እያዩ መጽሐፉንም ሰረዙ፣ ደለዙ። በምን? በምቀኝነት። ነብዩን አንከተልም አሉ። በምን? በምቀኝነት። እንዲህ ይላል ገጣሚው፦ اصبر على الحاقد السفيه فكل ما قاله فهو فيه ما ضر نهر الفرات يوما أن جاء كلب فبال فيه። ይህ ገጣሚ اصبر ታገስ፣ على الحاقد السفيه ሞኝ በሆነ ምቀኛ ላይ ታገስ፣ ዝም በለው። فكل ما قال فهو فيه አንተን ያለህ ነገር ሁሉ ራሱ ላይ የሚያርፍ ነው። ቶ ደግሞ ለምቀኛ ما ضر نهر الفرات የፉራትን እንትን ጅረት አይጎዳውም። يوما አንድ ቀን أن جاء كلب ውሻ መጥቶ فبال فيه ውሻ መጥቶ እዛ እንትና ፉራት ኤፍራጥስ የሚባለው ወንዝ ላይ ሰፊ ወንዝ ነው። እዛ ላይ ውሻ ስለሸና ውሃው ይቀየራል? አይቀየርም። ስለዚህ ቶ ምንም አይሆን። اصبر على الحسود ሌላው ደግሞ እንዲህ አለ፣ اصبر على حسد الحسود فإن صبرك قاتله فالنار تأكل بعضها إن لم تجد ما تأكله። اصبر ጽና ታገስ፣ على حسد الحسود በምቀኛ ምቀኝነት ላይ ጽና፣ ዝም በለው ይንገብገብ። فإن صبرك ያንተ ጽናት ማድረግ قاتله ይገድለዋል፣ ያብዳል፣ ራሱ ይሞታል። فالنار እሳት እንኳ تأكل بعضها ከፊል ከፊሏን እኮ ይበላል። አታውቅም እንዴ? إن لم تجد ما تأكله ሌላ የምታቃጥለው ካጣች እኮ እሳት እሳቱን ይበላዋል ራሱ። እንደዛ ነው። ሆድ ሆዱን ሆዱ ውስጥ እሳት አቃጥሏል አቀጣጥሏል፣ ራሱ ነው የሚያረው። አንተ ምን አገባህ? ምን ቸገረ? አንተ ወደፊት ለሱ ቦታ አትስጥ ለምቀኛ እያሉ ነው አቦ። ولا تناجشوا ولا تحاسدوا ን ተናገርኩ ከሞላ ጎደል አያሌ ነገር ነው ያለው በቁርአንም ውስጥ፣ ነገር ግን ሰፋ እንዳይልባችሁ ብዬ ነው፣ ፈርቼ ነው። ولا تناجشوا አትቦጫጨቁ፣ አንዱን ሌላው አያስበላው ማለት ነው። ሙናጀሻ የሚባለው ደግሞ ምንድነው? ሙናጀሻ ሰውየው ምን ይደራረጋሉ? ይመካከራሉ። ገባ ላይ ነጅሽ የሚባል ነገር አለ። እንደዚህ አይነት ስርዓት አላቸው። እኔ መጥቼ ጠይቃለሁ፣ ሰዎች መጥተው አንተን በሚጠይቁ ሰዓት ራሱ ይሄንን ዕቃ እኔ ጠይቃለሁ እሰጥሃለሁኝ እምቢ በለኝ ይለዋል። እምቢ በለኝ። እንግዲህ የእቃው እውነተኛ ዋጋ 70 ብር ነው። ያዙ፣ እውነተኛ ዋጋው 70 ብር ነው። ሁለቱ ሰዎች ይመሳጠሩና ይነጋገራሉ። ሌላ ከርታታ ገበያ ሊገዛ ወይንም ደግሞ ሸምቶ ሊሄድ ሲመጣ ስንት ነው ይሄ ዕቃ ይለዋል። 200 ብር ነው ይለዋል። ሊመጣና 200 ብር ነው ይለዋል። ማን እቃውን የያዘው ያንኛው ሰውዬ ሌላ ገበያተኛ መስሎ ይመጣና ጎን ላይ ይቆማል። አንተ ይሄ ዕቃ እንዴት ነው እባክህ? በቃ እኔ ልግዛ፣ ስንት ገዛኛለህ? 150 ብር ትሸጠዋለህ? ተው እባክህ 150 ብር 160 ብር ይላል። 150 ብር እንካ ልስጥህ ይለዋል። አይ እኔ አልሸጠውም ይላል። ይሄዳል፣ ይተወውና አረ ይሄ ነገርማ 150 ብር የማይሸጠው ከሆነ እኔ 10 ብር ልጨምርና 160 ልግዛው ይላል። 10 ብር ይጨምርና 160 ብር። ያንኛው እኮ ተመሳጥረው እንጂ ሊገዛ እኮ አይደለም። ነገር ግን አስበላው ይሄንኛውን። እቃው ስንት ነው? 70 ብር። ያንኛው ግን አስበላው። የማይጨምረውን እነሱ ተመካክረዋል። እምብኝ ይለዋል። ኧረ እባክህ 150 ብር ልውሰደው፣ አይቻልም፣ እኔ አልሸጥልህም፣ እምቢ የለም አይመጣበትም ይለዋል። ያንኛው ሰውዬ ይሄንን ይሰማል። እንደዚህማ ከሆነ አሁን በማስታወቂያ በምን ኡማውን የሚያስበሉት በዚህ ነው። ኡማውን የሚያስበሉት ማለት በጨረታ ራሱ ያስበላሉ። የሚገርመው የማይገዙትን ነገር ይገቡና ያስበሉታል በጨረታ። ይሄ ሁሉ ነጅስ ነው። ሰዎችን ማስበላት፣ ማስቦጨቅ፣ ሙስሊምን ሙስሊም ሙስሊምን ሙስሊም ማስበላት ይሄ ክልክል ነው። ሰውየው እቃው ላይ ለመግዛት ምንም ፍላጎት የለውም። ያንኛው አካል እንዲወጣ ብቻ ነው አላማው። ይሄ ክልክል ነው። ጨረታ ሙሉን ክልክል ነው እያልኩ አይደለም። ወጅህ አለው፣ አቅጣጫ አለው። ሊገዛ ከሆነ ስንት ገዛዋለህ? 700። አንተኛው ስንት ገዛዋለህ? 800። አንተ ስንት ገዛዋለህ? 900። ባለ 900 ውሰድ ሊባል ይችላል። ሁሉም ግን ያን ባለ 700 ቢሰጠው ሊቀበል ይችላል። ባለ 800 ቢሰጠው ሊቀበል ይችላል። የጨረታ ስርዓቱ ማለት ነው። ነገር ግን ሁሉም ተርታውን የሚቀመጡት ለጨረታው ሌላውን ለማስበላትና ገበያውን ለማጦዝ የሚገቡ አሉ። ይሄ አሁን ማስበላት ነው የሚባለው። ወላ ተናጀሹ አንዱ ሌላውን አያስበላው። የገባችሁ ይመስለኛል። ወላ ተባገዱ አትጠላሉ፣ አትጠላሉ። ሙስሊም ሙስሊምን አይጥለው። ተባጉድ ማለት ተባጉድ የሚባል ነገር በግዷ ነው። አንድ ሙስሊም ሙስሊም ወንድሙን ይጠላዋል። በቃ አጭ ብሎ ማለት ነው። አጭ ብሎ በግዷን የማይገባቸው አሉ። አንደኛ ኩፍር ከሌለበት፣ ቢድዓ ከሌለበት፣ ማዕሲያ ከሌለበት ለምን እንጠለዋለን? ተዋደዱ ተብለናላ፣ ተፋቀሩ ተብለናላ። ሙስሊም ለሙስሊም ወንድሙ እኮ ማዘን አለበት። ሙስሊም ለሙስሊም ወንድሙ መውደድ አለበት። ስለዚህ ለሙስሊም ሙስሊምን መጥላት የለብንም። ካፊር ከሆነ ሙብተዲዕ ከሆነ ሌላ ጉዳይ ነው። ወንጀለኛና ሐራም የሚሰራ ከሆነ ደግሞ ወንጀሉን እስከሚተው ድረስ ልናኮርፈው እንችላለን። ተባጉድ የሚባል ነገር መካከላችን ግን መፈጠር የለበትም። ዝም ብሎ ሙስሊም አላቀውም ይሄን ሰውዬ ብሎ የኛ ሀገር አይደለም የኛ ቋንቋ ተጠቃሚ አይደለም ተብሎ ዝማ እንደዚህ እምቢ አይባልም። ወንድም አይጠላም ሙስሊምን። ሀታ ሙስሊሙ የሰው ልጆች በሶስት ነው የሚከፈሉት፣ ዓለማዊ ሁኔታ አብረናቸው ስንኖር ማለት ነው። አንደኛ ፍጹም የምንጠላቸው አሉ። ፍጹም የምንጠላቸው ሀኡላኢል ከፈራ፣ እነዚህ ከሃዲያኖችና ሙሽሪኮች ሙሉ በሙሉ እንጠላቸዋለን። ቅንጣት ያክል ከነሱ ጋር ልባችን ላይ ቅንጣት ያክል የነሱ ፍቅር መኖር የለበትም። እንጠላቸዋለን። ማህበራዊ ህይወት ልናበድራቸው ሊያበድሩን ይችላሉ። ገበያ ልንገበያቸው ልንገዛቸው ሊሸጡልን ይችላሉ። ከዛ ውጭ ያለ ግን ጥላቶቻችን ናቸው። አዕዳኡላህ የአላህ ጥላቶች ናቸው። ይሄ አንድ ነው። ሁለተኛው ፍጹም የምንወዳቸው ሃኡላ አውሊያኡላህ እነዚህ የአላህ ወዳጆች አልሙተቁን አላህን የሚፈሩት አማንያን ደጋጎች በሸሪዓ ላይ የቆሙ ሐዲስ ቁርአንን የያዙ ሰለፊ ወንድሞቻችን ማለት ነው። ፍጹም እንወዳቸዋለን እነዚህን። እንደገና ደግሞ በእምነታቸው ልክ እንወዳቸዋለን፣ በወንጀላቸው ልክ ደግሞ የምንርቃቸው አሉ። ሙስሊም ሆነው ካፊሮች ያላልናቸው አካላቶች ማለት ነው። ካፊር ያላልናቸው አካላቶች እነዙን ማኩረፍ የሚባለው ራሱን የቻለ ነው። ማኩረፍ እኮ ቢድዓ ስለሰራ ኩፍር ስለሰራ እኮ ብቻ አይደለም። ሐራም ሰርቶ እምቢ ካለ ሐራሙን አልተው ካለ ልናኮርፍ እንችላለን። ሰውየው ከሚስቱ ጋር ካፊር አይደለችም፣ ያኮርፋታል። ምን እስከምትል እንድትመከር ኩርፊያ እንትን ይላታል ካለ ሸሪዓ ነው ይሄ። ማኩረፍም እሱ ህገ ወጥ ነው ማለት አይደለም። አኩራፊ ነው አይባልም። አንቺን ለመምከር በሚያኮርፈው ነገር ምናልባትም የኔም ጥፋት ሊሆን ይችላል። ሸሪዓ ፈቅዶለታል ማኩረፍን የሚባልን ነገር መውሰድ ያለብን። አንዳንዱ ሰው ሲያኮርፉ ተከላይ አኩራፊ ነው ትንሽ በቃዋል ቱግ ነው የሚለው እያሉ ያማሉ። በዛ አይነት ይኬዳል። ማኩረፍ ጭራሽ አለማኩረፍ ልክ ሸርዓዊ ጥሩ ነገር አድርጎ ማለት ማኩረፍ ራሱ ጥሩ ባህሪ ነው። ማኩረፍ በቦታው ሲሆን ማለት ነው። በቦታው ሲሆን ባል ሚስቱን ማኩረፍን ይመስል፣ ወንድም ወንድሙን ማኩረፍን ይመስል እንዲመከር ለምንድን ነው ያኮረፍከኝ ወንድሜ የሚል ከሆነ ማኩረፋችን እንትን የሚጠቅም ከሆነ ማለት ነው። ወላ ተባገዱ አትጠላሉ፣ ወላ ተዳበሩ ጀርባ አትሰጣጡ። በዛ በዚህ ሲመጣ አንዱ መንገድ ለቆ በዛ ያሳልፈዋል። ነገር ግን ሙብተዲዎች ከሆኑ በአንድ መንገድ አንሄድም። ከተቻለ መንገድ መለየት ነው። አለበለዛ አሰላሙ አለይኩም አይባልም፣ ወአለይኩም ሰላምም አይባልም። ሙብተዲዎች ከሆኑ ባይሆን እናቃቸዋለን። ሙብተዲዎች የሚባሉት አካላቶች በጣም የተወሰኑና የታወቁ ናቸው። እንዳለ መደዳውን አይደለም የምንዘጋው መደዳውን አይደለም። እናንተ አምይ ሴቶችን ሁሉም አሰላሙ አለይኩም የሚባሉ ናቸው ብዙዎቹ ማለት ነው። በሰፈራችን ላይ ያሉት ምንም የሚያውቁት ነገር የለም። ስለ መንሃጅ ያውቁ ስለምን ያውቃሉ? መንሃጅ የሚያውቁት የኢኽዋንይ ባለቤት ሆና የወጣላት ኢኽዋንይ ከሆነች፣ በተለይ ትምህርት ሞከር አድርጋ ወደ ዩኒቨርሲቲ ገብታ የሆነች ነገር መንሃጅ ይዛ የመጣች ከሆነች ልታኮርፉ ትችላላችሁ። ራቋት። ይችን በደንብ አድርጋችሁ መራቅ ነው። ዳዕዋን የማትሰማ ከሆነች ማለት ነው። ለምን እናንተ እሷ ላይ ተጽዕኖ ከማሳደር ይልቅ እሷ በእናንተ ላይ የምታደርሰው አደጋ ያመዝናል። የዛን ጊዜ ትርቃላችሁ። ሰውን ራሱ የምንርቀው እኮ የምናኮርፈውም ለምንድን ነው? እኛ ላይ ራሱ ሹብሃ እንዲለቅብንም አንፈልግም። ከሱ ጋር መጨቃጨቅም አንፈልግም። እንደዛ አይነት ሰዎች አሉ። አለበለዚያ ሌላው ነጋዴ የዋህ ነው፣ ምንም ያውቀው የለም። እንደነዱት ነው፣ እንደ አፋር ግመል ዝም ብለው አቀጣጥለው አቀጣጥለው ነው የሚይዙት። አንዱን ሀብታም ሌላው ሀብታም ላይ፣ አንዱን ሀብታም ሌላው ሀብታም ላይ አስተሳስረው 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 ይዘዋል። የመጀመሪያውን ትልቁን ባለ ሀብት መጎተት ብቻ ነው። ሌላው እንዳለ ተስቦ የሚሄድ ነው። ሌላው እንዳለ ነው። ስለዚህ ተዳቡር ጀርባ መሰጣጠት አስፈላጊ አይደለም። ሙስሊምና ሙስሊም ወንድማማች፣ በተለይ ሰለፍያ እህት ወንድማማቾች ማለት ነው፣ መጠንቀቅ ያለብን ነው። ወላ ተዳበሩ ጀርባ አትሰጣጡ። ወላ የቢዕ ባዕዱኩም አላ በይዕ ባዕድ ከፊላችሁ በከፊላችሁ ላይ አይሽጥ አይሽጥ። ይሄ ማለት ምንድን ነው? እኔ ለሰውየው ሸጥኩለት 20 ብር ሸጥኩለት። እኔ ሌላ ወንድም የመጣና ስንት ነው የሸጠል ስንት ነው የገዛኸው ይሄንን ነገር አለው። 20 ብር ገዛሁት። እንዴ እኔ ጋር 18 አለ አይደል? እንዴ መልስለት፣ እኔ 18 18 እሸጥልሃለሁ። ወላ የቢዕ ባዕዱኩም አላ በይዕ ባዕድ በወንድሙ ገበያ ላይ ወንድም እንዳይሸጥ። ይሄ ማለት መልስለት፣ እኔ በ12 ሂሳብ እሸጥልሃለሁ፣ እኔ በዚህ ሂሳብ እሸጥልሃለሁ አይባልም፣ አይባልም። ይሄ ክልክል ነው። ወላ የቢዕ ባዕዱኩም ያጣላላ፣ ወንድማማችነትን ያቃርናል፣ ወንድማማችነትን ያራርቃል፣ መካከል ላይ በጣም አደገኛ የሆነ ልዩነት ያመጣል። ስለዚህ ይሄ እንዳይሆን ነው። ወላ የቢዕ ባዕዱኩም አላ በይዕ ባዕድ ከፊላችሁ በከፊሎች ላይ እንዳይሸጣሉ ነብይ عليه الصلاة والسلام። ወኩኑ ዒባደላሂ ኢኽዋና ግዥም ቢሆን ያው ነው። በወንድም ግዥ ላይ መግዛትም ራሱ አይፈቀድም። እንደዚሁ አይፈቀድም፣ እንደዚሁ አይፈቀድም። ስንት ነው የገዛኸው? 20 ብር። እኔ 18 ብር ገዛልህ ነበር እንዴ ብሎ ሌላ ማለት ነው። በዚህኛውም በኩል አይፈቀድም፣ በሁለቱም አቅጣጫ። ወኩኑ ሁኑ ዒባደላህ እናንተ የአላህ ባሮች ሆይ ሁኑ፣ ኢኽዋና ወንድማማቾች ሁኑ፣ ወንድማማቾች ሁኑ። ኢነመል ሙእሚኑነ ኢኽዋ ኢነመል ሙእሚኑነ አማንያን ወንድማማቾች ናቸውና፣ አማንያኖች ወንድማማቾች ናቸውና ወንድማማች ሁኑ፣ ተዋደዱ ይላል አላህ Subhanahu Wa Ta'ala ማለት ነው። አላህ Subhanahu Wa Ta'ala በተለያዩ አናቅጾች ያው ወንድማማችነትን አዞናል አለና አልሙስሊሙ አሉ በመቀጠል ነብይ አለይሂ ሰላም ሙስሊም አኹል ሙስሊም አንድ ሙስሊም ለሌላ ሙስሊም ወንድሙ ነው፣ ወንድሙ ነው። ኢነመል ሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም ነብይ አላህ Subhanahu Wa Ta'ala በተከበረ ቃሉ ነግሮናል። አማንያኖች ወንድማማቾች ናቸው፣ በመካከላቸው ያለውን ነገር እርቅ አድርጎ አስታርቋቸው ይላል። አልሙስሊሙ አኹል ሙስሊም ሙስሊም ለሙስሊም ለሌላው ሙስሊም ወንድሙ ነው፣ ወንድሙ ነው። ምን አያድርገው? ላ የዝልሙህ አይበድለው። ሙስሊም ወንድሙን እንዴት ያሰቃያል? አይበድለው፣ አይዘልመው፣ በገንዘቡም አይበድለው፣ በንብረቱም አይበድለው፣ በክብሩም አይበድለው። ወላ የኽዙልሁ አያዋርደው፣ ወላ የኽዙልሁ አያዋርደው፣ አሳልፎ አይስጠው ይላሉ ለጠላት። ጠላት ሲመጣና ናግዘኝ ናርዳኝ ይኸው እንደዚህ ሊያደርጉኝ ነው ሲለው ሙስሊም ወንድሙ ነው፣ ከጎኑ ይቁም፣ ከጎኑ ይቁምለት። ወላ የኽዙልሁ አያዋርደው። ሙስሊም ወንድሙን አሳልፎ ለካፊር የሚሰጣል በአሁን ሰዓት የሚከስ ማለት ነው። ሙስሊም ወንድሙን የሚከስና አሳልፎ የሚሰጣል። አዑዙ ቢላህ። ወላ የሕቂሩሁ አይናቀው፣ በንቀትም አይመልከተው፣ ወደ ታች ማለት ነው። ወደ ታች አይመልከተው። እኔ ካንተ በልጣለሁ፣ እኔ ካንተ የተሻልኩ ነው፣ ይሄ ነከሌ ይሄ ነከልዬ በድህነቱ ሊሆን ይችላል፣ በዘሩ ሊሆን ይችላል፣ ገሪብ ስለሆነ ይሆናል፣ ወይ ደግሞ በመልክ ሊሆን ይችላል፣ በእድሜ አኳያ ሊሆን ይችላል። በብዙ ነገር ይመጣል። ወላ يحقره ሙስሊም ወንድሙን አይናቀው። አተቅዋ ሃሁና አተቅዋ ሃሁና ሃሁና አሉ። ወዩሽር እያመላከቱ ኢላ ሶድሪህ ወደ ደረታቸው እያመላከቱ ثلاث مرات ሶስት ጊዜ ተቅዋ እዚህ ነው፣ ተቅዋ እዚህ ነው፣ ተቅዋ እዚህ ነው አሉ። አላህን መፍራት እዚህ ነው፣ እልብ ውስጥ ነው። እልብ ውስጥ ያለ ደግሞ እላይ ይወጣል። እልብ ውስጥ ያለ ነገር እላይ ይወጣል። አላ ወኢነ ፊል ጀሰዲ ሙድገተን ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ ተብሏል። እሷ ስትስተካከል ሁሉም ሰውነት ይስተካከላል። እሷ ስትበላሽ ደግሞ መላ ሰውነት ይበላሻል። እሷ ማናት? አላ ወሂል ቀልብ ቀልብ ናት ብለዋል። ስለዚህ ተቅዋ ማለት እልብ ውስጥ ነው ዋናው መጀመሪያ ማለት ነው። ከዛ በሰውነት አካላችን ይገለጻል። ቢሐስቢ ምርኢን ለሰውዬ በቂ ነው። ሚነ ሸር ከተንኮል በኩል በቂው ነው።
أن يحقر أخاه المسلم ሙስሊም ወንድሙን ናቅ አድርጎ በበታችነት ማየቱ። እኔ እናንተ ምን አገናኘን? እኔ እናንተ ብናጣ ባንድ ዕቃ በላን የሚባል አይባልም። ይሄ ብናጣ ባንድ ዕቃ በላን፣ ሰው ጠፋና እኮ እንደዚህ ሆነ እየተባለ አይናቅም። ይሄ በጣም አደገኛ የሆነ ነው። አደገኛ የሆነ አካሄድ ነው ንቀት የሚባል ማለት ነው። መናፍቃኑ ሲያደርጉት የነበረው ነው። በነብዩ عليه الصلاة والسلام ላይ እና እነ እብኑ ሰሉል የሚባሉት ከለታት አንድ ቀን ከነብዩ ጋር ተቀምጠው ሳለ ይሄ እብነ ሰሉል የሚባለው ነብዩንና ሷሃቢዮችን በጣም ይንቃል እና በነብዩ عليه الصلاة والسلام እንትናቸው ላይ ሆኖ ባጠገቡ ሲያልፉ እፍ ምን እዚህ ላይ አቦነነብን አቦ እዚህ ምን ምናምን ነገር አለና በጣም የንቀት ንግግር ተናገረ። والله لروث حمار النبي صلى الله عليه وسلم أطيب ريحا منك አሉ። የረሱል ሷሃቢይ ማለት ነው። አንተ የነብዩ عليه الصلاة والسلام ነብዩ በዚህ ስላለፉ ነው እንደዚህ የምትለው፣ ወላሂ ልንገርህ አለው፣ لروث حمار النبي صلى الله عليه وسلم የነብዩ ያህያቸው ፋንድያ أطيب ريحا منك ካንተ የበለጠ ሽታው መዓዛው ይጣፍጣል፣ ካንተ የተሻለ ደግሞ አንተም ብሎ ናቂ። فتحقير أهل الباطل أمر مقصود شرعا እነሱ ያለነው ይንቃሉ በጣም በጣም ይንቃሉ። وكل بحسبه. ولما سأل رجل الإمام مالكا عن الكيف قال مالك الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة وما أدراك إلا مبتدعة أخرجوا هذا المبتدع. ስለዚህ የሚያደርጉት በአህለል ዒልም ላይ ጫና ለመፍጠር ወይንም በዱዓቶች ላይ የንቀት ቃል ይናገራሉ። ደግሞ እነዛ ደግሞ እነዛ ደግሞ እነዛ የሚባል ነገር አለ። ነብዩን عليه الصلاة والسلام እንኳን ለነብዩ እንኳን አልቀረላቸውም ይሄ። ስለዚህ ምንድነው ማለት ነው ንቀት የሚባል የአህሉ ሸር የነሱ ባህሪ እንጂ የአህለል እስላም ባህሪ አይደለም መናቅ። አህለል እስላም የሆነ ሰው ሰውን አይንቅም፣ ሰውን አይንቅም። አደገኞች ከሆኑ ቦታ አንሰጣቸውም። ቦታ ለመስጠት ማለት አላህ ስላዋረዳቸው አላህ ያዋረዳቸው እናዋርዳለን። አላህ ዝቅ ያደረጋቸው ዝቅ ይላሉ፣ ከፍ አይሉ። ቦታም አንሰጣቸውም። ሽማግሌ ቢሆን እንኳን ታሪከ ሶላት ሆኖ እድሜ ጠገብ እንደው በዘንግ ቢመጣ እንኳን ቦታ እንለቅለት። ክልክል ነው ራሱ እንደዛ የምትሰጡ ከሆነ እናንተም ይሄንን እወቁ። አንዲት አሮጊት መጣች እንደው ልትወርቅ ደርሳለች፣ ሶላት አትሰግድም። እናንተ ቦታ እንዳለቁላት እማማ ሶፋው ላይ ሆኑ እኛ ልጆችን እንተታችን እንሆናለን አይባልም። የለም አይለቀቅላቸውም፣ ለነሱ መንገድም አይለቀቅላቸውም። እንደዚህ አይነት አሮጊቶች የምናውቃቸው ከሆነ እያወቁ ሶላት የተው ከሆነ ማለት ነው። ለምን ለታሪከ ሶላት ቦታ የምንሰጥ ከሆነ አደጋ ነው። ይሄ አሁን እንግዳ ነገር ነው። ይሄ ቢል ነገር እንግዳ ሽማግሌ እንድል ሽማግሌ አናዝንም። እንድል ሽማግሌ ጎረቤታችን ሆኖ የምናውቀው ከሆነ ስገድ ተብሎ እምቢ ያለ እና ሶላት የማይሰግድ ከሆነ ቅንጣት ያክል ክብር አንሰጠውም። ቅንጣት ያክል ማለት ነው። ይሄንን እወቁ። እሱን ራሱ እንደው ምግብም ማዘጋጃችሁ ምንም ማዘጋጃችሁ ታሪከ ሶላትን አምጥታችሁ እንዳታበሉ። ምግብ እህል ማባከን ነው። እህል ማባከን ነው። ይሄንን እወቁ። የጉርብትና ሐቅ ይሄ ራሱ ለሱ ክብር መስጠት ነው። እነዚህን መናቅና ዝቅ አድርጎ መመልከት መናቅ የሚባለው እዚህ ውስጥ አይደለም የሚገባው። እነዛ የአላህ ጠላቶች ናቸው። ዝቅ አድርገን ነው የምናየው። بحسب امرئ ለሰውዬ በቂው ነው من الشر ከተንኮል በኩል أن يحقر أخاه المسلم ነው የተባለው። ሙስሊም ወንድሙን ከናቀ በቂው ነው ከተንኮል በኩል ሌላ ባይጨምርበትም። كل المسلم على المسلم حرام ሙስሊም ማንኛውም ሙስሊም በማንኛውም ሙስሊም ላይ ሐራሙን ደሙ እርም ነው። ደሙን እንዳያፈስ ወንድሙን እንዳይፈነከት፣ እንዳይደበድብ፣ እንዳይቀጠቅጥ፣ እንዳይገድለው። وماله ንብረቱም እንደዚሁ ክቡር ነው። የሙስሊም ገንዘብ በሙስሊም ላይ የካፊር መዝረፍ ይቻላል ማለት አይደለም፣ ክልክል ነው፣ አይቻልም። وعرضه እንትን በመካከላችን ጦርነት ካለና ጦርነት የሚደረጉ አገራቶች ከሆነ የዛን ጊዜ ገኒማ ይሆናል። ከዛ ውጭ ግን ያለው ሌብነት ነው። وعرضه ክብሩንም መንካት እንደዚሁ አይፈቀድም። የሙስሊምን ክብር ሙስሊም የሙስሊምን ክብር መረማመድና መንካት አይፈቀድም። ይሄ ክልክል ነው። ወንድሞቻችንን ልናከብራቸው፣ እህቶቻችንን ልናከብራቸው፣ ንቀት የሚባል ለሙስሊም ወንድሞቻችን ላይ ማሳደር የለብንም። ሙብተዲዕ ሲሆን ግን እንርቃለን። ከኛ በላይ አድርገን ሙብተዲዕን አናይም። ሙብተዲዕ የራሱ የሆነ ሰው ክብር ፈገግ አንልም ለእንትን ማለት ነው። ለሙብተዲዕ ሁሉንም ነገር በቦታው በቦታው ማስቀመጥ ጥበበኞች እንሁን። ሙስሊምን እንዳትዘጉ ተብሏል ዛሬ ብላችሁ እንዳለ ሙብተዲዑን ሁሉ ቦታ መስጠት ማለት አይደለም። ይህንን ነገራቶችን ማረፊያቸውን እንወቅ፣ ከየት ወደ የት እየፈሰሱ እንደሆነ ማለት ነው።